ዛሬ እኮ ቪዲዮውን በስካር ጨረስሽው። እስኪ ከመጀመሪያ አደርገዋለሁ ብዬ ነው እና እምላችሁ እስኪ ለሰዋ ስትሉ subscribe አርጉን፣ like አርጉን፣ አሳድጉን። አዎ እና ሀብታም አርጉን በያቸው። መኪና ገዝታ እናቴ በራሷ መኪና እንድትወስድ ትምህርት ቤት በያቸው። መመኘት አይከፋም። የዱንያ አርኪ ሚርኪ አያልቅም። እና አላህ በቂ። እኔ በነገራችን ላይ ሀብታም ሀብታም መሆንም ብዙ አልመኝም። ወላኪን ስኖር እንዲያልጨናነቅ በቃ ልጆች ፈልገው የሆነ ነገር ፈልገው እንዲያጡ እኔም የሆነ ነገር ፈልጌ እንዲያላጣ እንዲያልቸገር እንጂ ሀብት ምን ቀብር ተከትሎ አይገባም። ምን ምን ይሰራል? ሰደቃ የምንሰድቅበት ለአኼራ የምናስቀድምበት ርዝቅ አላህ ይስጠን እላችኋለሁኝ። እና like ማድረጋችሁን አትርሱ፣ subscribe አድርጉን። ጀዛከላህ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤና ሁሉ ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ሰላም በያችሁ። ደህና ናችሁ ወይ? እንዴት ናችሁ? ሰላሙ አለይኩም ወራህመቱላሂ ወበረካቱ በያችሁ በያችሁ። እንዲያው ስሸፈን በቃ ፊልም ነው የሚሆንበት። ህይወት እንደምኮን ባላ ገረመሽ ገረመሽ ስሸፈን ገረመሽን ልሸፍንሽ የኔ ፍቅር እንቅልፏ መጥቷል። በነገራችን ላይ እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። የሰራዋን እንግዲህ ዛሬ ይዘና ከቸች ብለናል። እንግዲህ ትለማመደው እንጂ social media ውን ብለን ነው። እና እንዴት ናችሁ? ደህና ናችሁልኝ ወይ? ስራ አሪፍ ነው ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ሰራዋንም ብቅ ያረኩባት ምክንያት ማለት ነው መቼም ስለ ስደት ሆኗል ወሬያችንም ኑሯችንም ስደት ሆኗልና እና ስለዛ እያወራን ያው እኔ ሳወራ ልጄ ብዙ ነገር ያስፈልጋታል ምናምን፣ ስለዚህ ስራ መኖር አለብኝ መስራት አለብኝ ምናምን ስላችሁ ልጅ እንዲያሳደጉት ነው የሚያድገው። እኛ እንዲያሳደጉን አይደለው እያደግ ነው፣ ጎረቤት ተመልክተን አናውቅም ምናምን የምትሉ አላችሁ። አይ የእናንተ ነገር ያማ ቀርቶ ሌላ ዘፈን መጥቶ አለ የአገሬ ሰው። ገባችሁ አይደለ? እኛ ያለን የተወለድንበት ትውልድና አሁን እነዚህ የሚወለዱበት ትውልድ አንድ አይደለም ጎበዝ። የአሁን ልጅ እናንተ በሰጣችሁት መልኩ የሚያርግ መስሏችሁ ነው? ወላሂ ተሳስታችኋል። በተለይ ከተማ ላይ ማለት ነው። አሁን እንደኛ ገጠር ያደገ ችግር የለውም አናይም። ያው ብናይም ሰፈር ላይ ምን ያው ከኛ የተሻለ አናይም። ወደ እኔ የምታየው በቃ ተሸፍኔ ገርሟታል። በጣም ነው የምስቀው አልኩ። እንዲሁ የሆነ አዲስ ነገር ነው የሚሆንባት እና እኛ ያደግንበት ጎረቤትም ያው ከኛ የተሻለ ኑሮ ስለማይኖሩ ገጠር ላይ ስለሆነ አንድ ክታ አንድ ዘወትር ይኖረናል። በመሰረቱ በዛ ጊዜ ደስተኛ ነበርን፣ እውነት ለመናገር ማለት ነው። ያችኑ አንዱን አንዱ አሮጌያችንን ስናጥብ አዲሳችንን እንለብሳለን፣ አዲሳችንን ስናጥብ አሮጌያችንን እንለብሳለን። እስኪ ረፊ ሰለዋ እና ምንም ችግር የለብንም ማለት ነው። ሞራላችንም አይላሽቅም። በቃ ኮራ ብለን እንደውም confidence ኣችን ጠቅጠቅ ብሎ ነው የምናድገው ማለት ነው። ያው ያደግንበት ስለሆነ ስለምናውቀው። አሁን ላይ ግን እንደዛ አይደሉም። በተለይ ከተማ ላይ እንጂ ግን ቀሚናት ጉትቺ ከተማ ላይ የሚወለዱት እንደዛው እንደ እኔ ነው ሌላ ስራ አስያዘችኝ። ወላሂ ላዚ እንደዛው እንትን እንደሚሉት ሸሚዝ ተሰበሰበ እዚሁ ሰፈራቸው እንደሚያዩት በተለይ ወላሂ ድሃ ሆናችሁ ሀብታም ጎረቤት አይኖራችሁ ከባድ ነው። ያሁን ልጆች ማለት ነው። እነሱ ያረጉትን አርጉ፣ እቤት ይሄድ ያሉ ናቸውና የሚበሉትን ብሉ ነው። አሁን እኔ ቤት የሚመጣ የጎረቤት ልጅ አለና እኛ ቤት የተሰራውን ገና 4 ዓመቱ ነው። እዛም ሄዶ ስሩ። እሷ አልሐምዱሊላህ ደህና ናት፣ አቅሟም ግን በቃ ነገረ ስራው ነው የምላችሁ። እዚህ የተሰራውን እዛ ሄዶ ስሩ እንዲነሱ ይላል። እንግዲህ አንድ ቤትና አንድ ቤት አንድ አይደለም የምንበላውም የምንኖረውም ያው ቢቀራረብም ትንሽ ይለያያልና እዚህ ቤት እሷ ራሱ ልጅ ተበላሽቶብኛል አለኝ። በቃ እዚህ ያለውን እዛ ስሪ ሰፈር እንጀራው ሳይቀር ማለት ነው። እንጀራው ሳይቀር የኛ የእናንተ ለስላሳ ነው እሳ የኛ ደረቅ ነው ሆኖ ነው ከየት ነው የምትገዙት ከየት ነው የምታመጡት ይላል። ብታይ ይህ እንኳ በአቅሙ ማለት ነው ገና የ4 ዓመት ልጅ ነው። እና የዛሬ ልጆች እንደ ሰፈሩ እንደሚያዩት ነው በቃ እንጂ እኛ እንደኖርንበት እደጉ ብትሏቸው ከባድ ነው።
ሞራላችሁን ታውትና የነሱ ማለት ነው የእናንተ ሞራል ጎርተው ነው የሚያርጉት። አስቸጋሪ ናቸው። አንድ የባሌ ጓደኛ ልጅ አለችና 6 ዓመቷ ነው። ሳይክል አይታ ሳይክል ግዛልኝ፣ ይኸው እያየሽ ነው ሰሯ ደግሞ ሳይክል ግዛልኝ፣ ሳይክል ግዛልኝ ትለዋለኝ ማለት ነው። የለኝም ማማዬ ሲኖረኝ፣ አብደላ ስልክ ሲኖረኝ እገዛልሻለሁ ይላታል። ሲላት አሁን የለኝም ሲላት እና ከሌለህ ማውለድ ብሎሃል። ተመልከቱ እንግዲህ የ6 ዓመት ላይ የምትነገረው ንግግር ማለት ነው። ጭራሽ እናት በመሆናችሁ አባት በመሆናችሁ ሞራላችሁን ጉዲት ነው የሚያደርጓችሁ ማለት ነው። የእነሱ መጎዳት ሳያንስ ማለት ነው። ይህ ፍቅር እና አስቸጋሪ ናቸው። እኛ ባደግንበት አያድጉልንም። እልቅስ እልቅስ ዱዓ ስታረጉ አንቺ ግሪሽ ተቆላመመ ያአላህ እብዲና ዱዓ የምታረጉት ነገር አላህዬ ልጅ ሲሰጠን እርዝቃቸውንም ሰፊ አድርገው ይስጠን፣ እንዲህ ዘመናቸው እንዲኖሩ ማለት ነው። እኛም ሳንቸገር እነሱም ሳይቸገሩ እንዲኖሩ እንጂ በጣም አስቸጋሪ ነው ያለንበት ትውልድ ማለት ነው። አሁን የምንወልድበት አሁን የሚወለዱት አስቸጋሪ ናቸው። እንደኛ አይደለም እድገታቸው የሚፈልጉት እና ዲሃም ብኮኑ በቃ ድህነታቸውን እንዲጠሉ ነው የሚያደርጓችሁ በእነሱ የተነሳ ማለት ነው። እና ትምህርት ቤት ሲገቡ አሁን የግልና የመንግስት ትምህርት ቤት ያውቃሉ። እንግዲህ የመንግስት ትምህርት ቤትና የግል ትምህርት ቤት አንድ አይደለም ታውቃላችሁ። እዛ መጫወቻ ይኖራል፣ በቃ መዝናኛ ያለበት ፏ ያለ ነው የግል ትምህርት ቤት። የእንትን ሲሆን ደግሞ የዚህ የመንግስት normal ያው እንደኛው እንዴት ተማርንበት ነው እና ያንን ስለሚያውቁ በቃ ሊበሏችሁ ነው የሚደርሱት። አሁን አንድ ጎረቤቴ KG እንትን መንግስት ማነው ግል አስተማረችውና አቅሙ አልፈቅር ሲል ግል ማነው የመንግስት አስገባችሁ አሁን አንደኛ ክፍል ሲገባ ማለት ነው። ሊገላትና እዛ መጫወቻ ያለው ምን የለው የኔ ጓደኞች እዛው እየተማሩ ነው፣ ለምን አመጣሽ ሊገላት እና አስቸጋሪ ናቸው። ሀታ የሚበሉትን ማለት ነው እዛው አሁን አልበላም አልጠጣም ብላችሁ ግል ትምህርት ቤት ልታስተምሩ ትችላላችሁ። ማዘር ጎረቤታችን መተውብን ነው እና ሀታ በሚቋጥሩ ምሳ ይፎካከራሉ። እንግዲህ የግል ትምህርት ቤት እንዲ ዋጋውን እንኳ ችዬ አስተምራለሁ ብትሉ የሚቋጥሩ ምሳ አይቀርም። ችግሩ እኮ ታንቺ የሚቋጥሩ ምሳ ይታይ ያው ቀን ብሉ ሲባሉ ያውላችሁ የለም እኔም እንደሱ ያለ አርግልኝ ቋጥሪልኝ። አስቡት እንግዲህ ሀብታም አለ ዲህ አለ ብያቸዋለሁ። ዲህ ተፍጨርጭሮ ልጆች እንትን ሞራላቸው እንዲጎዳ ብሎ እዛ ሲያስገባ ደግሞ የሚቋጥሩ ምሳ እንዲህ አረቦቹም ይሰሩ አሉ እዚህም ማለት ነው። ያው አቅሙ ያደረሳቸው ማሻአላ እንደዛ ስሪ ይሏቸዋል። መስራት አለባችሁ። እምቢ አትሉ የሚናገሩን ንግግር እንደገና ደግሞ በዛ ላይ ሞራላችሁን ጉዲት ነው የሚያደርጉት። ብርቅ የበል ምን እንዲያው ስነቃ በቃ ግርም ነው የሚሉት እና እንደዛ ስለሆኑ ግዴታ የማትፈልጉትን ነገር ያሰሯችኋል ማለት ነው። እና ልጅ እርዝቃቸው የአሁን ልጆች አላህ እርዝቃቸውን ሰፊ ያርግልን እንጂ የእነሱም ሞራል ተጎድቶ የእኛንም ሞራል ጎድተው ነው የሚያርጉት። ሞራላቸው ሲነካ ደግሞ ሲያሳዝኑ አንገታቸው እንዲፍት የሆነ እንትን ምንድን ነው የሚሆኑት? እንዲህ አጋጭሽ አባቷ እና በቃ እንግርብብ ነው የሚሉት ማለት ነው። ሰው ጋር ምንም አይገጥም የሆነ ከርሰስ በቃ እነሱ የሆነ ነገር እንደጎደላቸው ነገር ነው የሚሰማቸው ማለት ነው። በቃ እንደ ጓደኞቻቸው ካልሆኑ የእናንተ ሞራል ተጎድቶ የልጃችሁም እና አላህ ስብሐነ ወተዓላ ልጅ ሲሰጠን ጤናም የሆኑ ርዝቃቸውን ብዙ የሆነ አላህ ይስጠን። ያረብ ዱዓ አድርጉ እንጂ እንደ ድሮ እኛ እንዲያደግንበት አሳድጋለሁ ብትሉ አያርጉም አይባልም፣ ያርጋሉ። ግን የእናንተ ሞራል ላሽቆ የልጆቻችሁ ሞራል ላሽቆ ነው። እስቲ ዛምቢያቸው እና ዱዓ አድርጎ ሀብታም እንዲንሆን በያቸው። የዛሬው ቪዲዮ በስካር ጨረስ ነው እኮ። ልሰርልሽ እንዴ ንቃቡ እንዴት ናችሁ በያቸው፣ ሰላም ናችሁ በያቸው፣ ሱሱ ነኝ በያቸው፣ ሱሱ ትንሹ ነኝ በያቸው፣ ትምህርት ቤት ልገባ ነው በያቸው። ትምህርት ቤት መግቢያ ደርሷል። አሁን ሰላም ምሳ ትቋጥራለች አይደል? ኧረ ዛሬውን ኒቃብ አያሳየሽም። አዩኝ አዩኝ እኮ እንዴት ናችሁ በያቸው እና ዱዓ አድርጉ። ትልቁ ነገር ዱዓ ነው። ወላሂ ለአዚም ብዙ ከማረስ ቤተሰብ ማሳነስ ይላል ያገሬ። ያው እንግዲህ ቀነስ አድርጎ ወልዶ እንዲሁ አንቺው ገባሽበት የዛሬው ቪዲዮ አሳምሮ ማሳደግ ይሻላል እንጂ እንደኛ እናቶቻችን እንዲሁ ስድስት አምስት ወልደን ምንም ከባድ ነው፣ አስተዳደጋቸው ከባድ ነው ማለት ነው። እንደኛ ስላልሆነ አንቺ ትገቢ እንደ ጉድ ጉድ ሰራች ዛሬ ይቺ ትወጣ ይቺ ሰና ኧረ ሳቁብሽ እኮ ኧረ ክፉ ናት ነው የምልሽ። ባላ ያመጡልሽም ባላ ልጃቸውን አይድሩሽም። ምን አገባኝ ምን አሻኝ ጦጣ እስክስክ እስክስክ ባያቸው ኧረ ቃልቻ ላይ አይጨፍርም። ተጃጃለን ሀቂቃ እና ወይም ዱዓችሁን ቀጥሉ ማለት ነው። ሰለዋን ማሻአላ በሏት፣ እድግ በይ እርዝቅሽ ብዛ፣ ሀብታም ልጅ ሁኒ በሉ ይበያቸው። ሀብታም አላህ ያርጋሽ በሏት እና ይሄን ይመስላላችኋለሁኝ። አላህ እርዝቃችንም አፊያችንም ያብዛ። ሌላ ምንም አንልም። በተረፈ እኛንም አሳድጉን። እነ ሰለዋ እንደ ቦጭቁን እናቴ አንችላቸውም። ይኸው ካሁኑ እንዲህ ቦጫጭቃሉ። አንችላቸውም አንችላቸውም። አላህ እርዝቃቸውን ያስፋውና ሰለዋ በተለይ የምትቻል አመስልም ዝም ብለው ሲዋት ማለት ነው። እንዲሁም በብዴት ጨረሰችው ቪዲዮ። ለማንኛውም ጀዛኩም አላህ ኸይር፣ አበረታቱን፣ እያበረታታችሁን እላችኋለሁኝ። በተረፈ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።